በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለመልአክ አለቃ ለቅዱስ ሚካኤል በዓል ሹመቱ በሰላም አደረሳችሁ። በዓለ ሹመቱ ለሊቀ መላእክት ቅዱስ ሚካኤል ህዳር 12 ቀን። በዓለ ሹመቱ ለሊቀ መላእክት ቅዱስ ሚካኤል ህዳር 12 ቀን። ቤተ ክርስቲያን ልጆቿ የመላእክትን ተራዳይነት አውቀው እንዲጠቀሙና የመንግስቱ ወራሾች ለመሆን እንዲበቁ ስትል ለቅዱሳን መላእክት የመታሰቢያ ቀን በመስጠት በእርሱ የምናገኛቸውን እርዳታዎች እንዲታወሱ ታደርጋለች። በዚህም መሰረት በህዳር ወር በ12ኛው ቀን ቤተ ክርስቲያናችን የታላቁ መልአክ ቅዱስ ሚካኤልን በዓል ሹመት በታላቅ ድምቀት ታከብረዋለች። እንደ ቅዱሳን አባቶቻችን አስተምሮ ህዳር 12 ቀን ታላቁ መልአክ ቅዱስ ሚካኤል በኢዮር ባለችው በአራተኛይቷ ከተማ የሚኖሩት ኃያላትና በ10ሩ ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ ገፎ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በ10ሩ ከተማ በ100 ነገደ መላእክት ላይ ተሾሟል። ይህንን ሁለተኛውን ሹመት ያገኘው በሚያዝያ 2 እንደሆነ አክሲሞሮስ በተሰኘው የቤተ ክርስቲያናችን መጽሐፍ ላይ ሰፍሮ እናገኛለን። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። ይህም እንደሆነ እንድንረዳ በብሉይ ኪዳን በእግዚአብሔር ሕዝብ የተባለውን እስራኤል ዘስጋ ሲረዳና ሲጠብቅ እንደነበረ ተጽፎልን እናገኛለን። ለምሳሌ መጽሐፍ ቅዱስ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድር በዳ እንደተገለጠለት ዓይኑን አንስቶ ተመለከተ፣ እነሆ የተመዘዘ ሰይፍ የያዘ ሰው በፊቱ ቆመ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ? አለው። እርሱም እኔ እግዚአብሔር ሰራዊት አለቃ ሆኜ አሁንም ወደ አንተ መጥቻለሁ። መጽሐፈ ኢያሱ ምዕራፍ 5 ከቁጥር 13 ይለናል። እግዚአብሔር አምላክ ሕዝበ እስራኤልን ከግብጽ ባርነት ነጻ ሲያወጣቸው ይመራቸው የነበረ መልአኩ ቅዱስ ሚካኤል ነበረ። ሹመቱ በእግዚአብሔር ሕዝብ ላይ በመሆኑ ስለ እርሱ ዲያብሎስ ይዋጋው በጸሎትም ይረዳቸው ነበረ። ነገር ግን ኃጢአት ሰርተው ሲያገኛቸው ለእግዚአብሔር አድልቶ ኃጢአተኞችን ስለሚቀጣ እግዚአብሔር ሕዝቡን በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ዘጸአት 23 ምዕራፍ 23 ከቁጥር 21 ላይ ብሎ አስጠንቅቋቸው ነበረ። ይህም ቅዱስ ሚካኤል በእግዚአብሔር ሕዝብ ላይ መሾሙን ያስረዳናል። ነገር ግን ከላይ የተጠቀሱ ጥቅሶች ሕዝበ እስራኤልን ይረዳቸው የነበረው ቅዱስ ሚካኤል ስለመሆኑ አያረጋግጥም የሚል ካለ መልአክ የተባለው ቅዱስ ሚካኤል ስለመሆኑ ቅዱስ ገብርኤል ወደ ነቢዩ ዳንኤል በተላከ ጊዜ ገልጦልን እናገኛለን። ቅዱስ ገብርኤል በእግዚአብሔር ሕዝብ ላይ ቅዱስ ሚካኤል ስለመሾሙ ሲመሰክር በእውነት በመጽሐፍ የተጻፈውንም እናገራለሁ፣ በዚህም ነገር ከአለቃችሁ ከሚካኤል በቀር የሚረዳኝ ማንም የለም ዳንኤል 10:21 ብሏል። ስለዚህም ለኢያሱ የተገለጠውና እስራኤላውያንንም የመራው መልአኩ ቅዱስ ሚካኤል መሆኑን እንረዳለን። የቅዱስ ሚካኤል አለቅነት በአዲስ ኪዳንም እንደሚቀጥል ይህ ነቢይ በትንቢቱ በዚያ ዘመን ስለ ሕዝበ ልጆች የሚቆመው ታላቁ ሚካኤል ይነሳል ዳንኤል 12:1 በማለት ተነግሮለታል። ስለዚህም ቅዱስ ሚካኤል እኛን ከሰማይ አሽክላና ወጥመድ ይጠብቀንና በጸሎቱ በእግዚአብሔር ፊትም ይቆምልን ዘንድ በእኛም ላይ ሹም ነው። ምክንያቱም እኛ የእግዚአብሔር ሕዝቦችና የርስቱ ወራሾች ነንና። እግዚአብሔር ነቢዩ ሙሴን የሕዝቡ መሪ አድርጎ መሾሙ እጅግ ትሑትና ስለ መንጋዎቹ ነፍሱን እንኳን አሳልፎ እስከ መስጠት ደርሶ ስለሚወዳቸው ነበረ። ዘጸአት 32 ምዕራፍ 32 ከቁጥር 32። በሕዝቡም ላይ እርሱ መሾሙ እንዲሰለጥንባቸው ወይም እንዲገዛቸው ሳይሆን በትምህርቱና በጸሎቱ እርሱን እንዲያግዛቸው ነው። እንዲሁም ስለሆነ ቅዱስ እስጢፋኖስ ስለ ሙሴ ሲመሰክር እግዚአብሔር ሹሙና ቤዛ አድርጎ ላከው አለ። የዮሐንስ ወንጌል ምዕራፍ 7 ከቁጥር 35። እንዲሁ ቅዱስ ሚካኤል ነው። ቅዱስ ሚካኤል እጅግ ትሑትና ለሰራዊቱ ተቆርቋሪ የሆነ መልአክ በመሆኑ በመላእክትና በእግዚአብሔር ሕዝብ ላይም ተሾመ። በመላእክትና በእግዚአብሔር ሕዝብ ላይ መሾሙ ልክ እንደ ሙሴ በእርሱ ላይም ሊሰለጥንባቸው ወይም ሊገዛቸው ሳይሆን መላእክትን ሊመራ እኛን ደግሞ ከሰይጣን ጥቃት ሊጠብቅና በጸሎቱ ሊረዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱስ መላእክትን እኛን እንደሚጠብቁንና እንደሚረዱን እንዲሁም ስለ እኛ በፊቱ እንደሚቆሙ ሲያስተምረን ከእነዚህ ከተናናሾቹ አንዱን እንኳን እንዳትንቁ ተጠንቀቁ፣ መላእክቶቻችሁ በሰማያት ሁል ጊዜ በሰማይ ያለውን የአባቴን ፊት ያያሉ አላቸው። ማቴዎስ 18:10 ብሎናል። እኛን ይጠብቁ ዘንድ የተሰጡትን ቅዱሳን መላእክት ስለ እኛ እንዲህ የሚቆረቆሩና ስለ መዳናችን የሚተጉ ከሆኑ በቅድስናው ልቆ የመልአክ አለቃ ሆኖ የተሾመው ቅዱስ ሚካኤል እንዴት ስለ እኛ በእግዚአብሔር ፊት ይበልጥ አይቆም? ሉቃስ 13 ምዕራፍ 13 ከቁጥር 6 እስከ 9። እንዴትስ በተሰጠው ስልጣን ኃይል አይረዳን? መዝሙር 33:7። እርሱ ስለ ሕዝብ ልጆች የሚቆመው መባሉም እኛም በጸሎቱና በተራዳይነቱ የጽድቅ ሕይወታችንን በሚገባ እንድናከናውን እንደሚረዳን የሚያሳይ ኃይለ ቃል ነው። የመልአክ አለቃ የቅዱስ ሚካኤል ጸሎተ በረከቱ በእኛ ላይ ለዘላለም ይደርብን፣ አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክብር። ይቆየን፣ አሜን ለዘላለሙ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነ ተራዳኝ ዋስ ጠበቃዬ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነ ተራዳኝ ዋስ ጠበቃዬ። አንተ ስለሆንክ ሚካኤል የአምላክ ባለሟል ሚካኤል፣ ልመና ፈጥኖ ሚካኤል ከአምላክ ይቀርባል ሚካኤል። የዋህ መልአክ ነህ አዛኝ ለሰው፣ ምልጃ ፈጣን ነው ለምናምነው። የዋህ መልአክ ነህ ፈጣን ነህ የዋህ መልአክ ነህ አዛኝ ለሰው፣ ምልጃ ፈጣን ነው ለምናምነው። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነ ተራዳኝ ዋስ ጠበቃዬ። ደዌ ጸናበት ሚካኤል ባንተ ይድናል ሚካኤል። በአደባባዩ ሚካኤል ምስክር ሆኗል ሚካኤል። ከቤት መጥቶ የተማጸነ በቃል ኪዳን ሕይወቱ ዳነ። ከቤት መጥቶ የተማጸነ በቃል ኪዳን ሕይወቱ ዳነ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነ ተራዳኝ ዋስ ጠበቃዬ።
ከአምላክ ተሰጥቶ ሚካኤል ክብርህ ያበራል ሚካኤል፣ ለጎስቋላው ሰው ሚካኤል መጠጊያ ሆኗል ሚካኤል። ትንሽ ትልቁ ደሃ ሀብታሙ ለምኖ አግኝቷል ከአምላክ በስሙ። ትንሽ ትልቁ ደሃ ሀብታሙ ለምኖ አግኝቷል ከአምላክ በስሙ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳኝ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳኝ ዋስ ጠበቃዬ። በብሉይ ኪዳን ሚካኤል ከአምላክ ተልከ ሚካኤል፣ ሕዝበ እስራኤልን ሚካኤል ነፃ ያወጣ ሚካኤል። በአዲስ ኪዳንም ድንቅ ስራ አለ፣ በታምራት ትፈውሳለ። በአዲስ ኪዳንም ድንቅ ስራ አለ፣ በታምራት ትፈውሳለ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳኝ ዋስ ጠበቃዬ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነ ተራዳኝ ዋስ ጠበቃዬ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። የጠበቀኝ መልአክ ዛሬም ከኔ ጋር ነው። የጠበቀኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ከፊት የቀደመ ደመናን ዘርግቶ እንዳልደናቀፍ ጉድባዎች ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለሁ እስከ ዛሬ አድሮይ በመንፈሱ። የሕይወቴን ሰልፎች አለፍ ከእርሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶውን ጽድቅ እየመገበ አሳደገኝ ልጁን። የአምላኬ ምስጋና ዘውትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር። ይወስደኛል ደጁ እየገሰገሰ ታላቁን በረከት በውስጥ ያፈሰሰ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ሴኬም ሚሪንዳ ላይ ክንፎቹን ጋረደ፣ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ሞልቶ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለተዘጋ ደጅ ለዘላለም ሕዝቅኤል ብሏል ለዘላለም። ንጽሕት ናት በእውነት ለዘላለም፣ በፍጹም ድንግል ለዘላለም። አብነት አድርገን ለዘላለም፣ እኛም እንደ እርሱን ለዘላለም። በፍጹም ፍቅር እንዘምራለን፣ በፍጹም ፍቅር እንዘምራለን። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። የዋሂቷ እርግብ ለዘላለም፣ ሰላም አብሳሪ ለዘላለም፣ ጨለማ ሕይወቴ ለዘላለም ብርሃንን አብሪ ለዘላለም። እማጸንሻለሁ ለዘላለም፣ ድንግል ለነፍሴ ለዘላለም። አደራ ቅድስት አንቺ ነሽ ዋሴ፣ አደራ ቅድስት አንቺ ነሽ ዋሴ። ለማርያም ለማርያም እንዘምራለን በእርሷ ደስ ይበለን ለዘላለም፣ ሐሴት አደርጋለሁ ለዘላለም። ስሟን እየጠራሁ እዘምራለሁ፣ ስሟን እየጠራሁ እዘምራለሁ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ነይ ነይ ስላት ለዘላለም፣ ቀንና ሌሊት ለዘላለም አትለየኝም ለዘላለም፣ ለእኔ ቅርቤ ናት ለዘላለም። እጹብ እጹብ ብለው ለዘላለም አመሰገኗት ለዘላለም። ክብሯን ሊገልጡ ቢያጥራቸው ቃላት፣ ክብሯን ሊገልጡ ቢያጥራቸው ቃላት፣ ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጅግ የበዛ ነው ለዘላለም ያለኝ ፍቅር ለዘላለም፣ አይወሰንም ለዘላለም፣ አይነገርም ለዘላለም። በእርሷ ደስ ይበለን ለዘላለም፣ ሐሴት አደርጋለሁ ለዘላለም። ስሟን እየጠራሁ እዘምራለሁ፣ ስሟን እየጠራሁ እዘምራለሁ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም
አሸንፏል፣ ስሙም በክብር ጽፏል። ዘንዶን አሸንፏል፣ ስሙም በክብር ጽፏል።
ኪዳነ ምሕረት